ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እውነት አንድ ነገር እነግራለሁ። እዚህ መጥታችሁ እያንዳንዳችሁ ስም ጠርታ ምንም የምታስተላልፈው መልእክት የለም። መልእክት እዚህ በመጣችሁ ቀን ራሱ ተፈጽሟል። ክብር ለእግዚአብሔር ይሁን። እኔ የምናገረው ሁለት መልእክት አለኝ። ሁለት የተፈጸመ፣ አንዱ ዛሬ በዛሬ ዛሬ የተፈጸመ ነገር ነው። አንደኛው የዛሬ አራተኛ ሳምንት እንደገባ እዛ ጋር ነበር ቁጭ ያልኩት። ወንድሜ ጠቀሰኝ ባይል እሺ አልኩትና መጣሁ። እዚህ ጋር ቁጭ አልኩ። ትዝ ይላችሁ ከሆነ ከሐዋሳ የመጣች እህት ነበረች። አንድ እግር በመኪና አደጋ
ጌታ ይባርክ።
አጠገቧ ነው ቁጭ አልኩት። በአጠገቧ ላይ ነበር ቁጭ አልኩት። እያገለገለች ለእሷ መልእክትም ያው እግዚአብሔር ተናገረ። እዚህ ያላችሁት ሰዎች ሁላችሁም ወደ መሬት ዝቅ በሉ፣ አፈር አንሱና በኪሳችሁ ያዙ
ተብሏል።
ትልቅ ትልቅ መልእክት ነው። ኪዲ ተከሙ ከቡቸ ማሰሜሌ
ከቡቻ ማሰሜ
ከቡቸ ማሰሜሌ
ከቡቻ ማሰሜ
ከቡቸ በጢቴሌ ሆሳናን ጆራ በጢቴሌ ከበይ ምክንያት ነሌ ሆሳን ከተማ ፈየሌ
ሆሳዕና
ዙራ ፈየሌ ትልቅ መልእክት ስላለ ነው።
ከዙሪያ ፈየ።
እኔ መልእክት ከዚህ አካባቢ አፈር አነሳውና ኪሴ ላይ ጨመርኩ። ኪሴ ላይ እዚህ ነው የጨመርኩ።
ልብሳችን ነጭ ነው አትበሉ አድርጉ ተብሎ ነበር።
ሁለተኛውን ደግሞ በሶፍት ጠቅልዬ እዚህ ጋር ያዝኩ። በአይነቱ እንደውም የለበስኩት ይሄን ሸሚዝ ነው። አፈር ይዤ እኔ ያለሁት ዶዮገና ነው። እኔ በነበርበት ከተማ ላይ እኔ ማለት በግቢ ላይ ሰላም የለም። ለብዙ ሰዎች ተከራይ ነው አሉት። ምንም ሰላም የለም። እኔ ሁሌ እሰጋለሁ። እዚህ ግቢ ከዕለታት አንድ ቀን ሰው እንዳይሞት ነው የምለው። ቅኔያዊ ስድብ፣ ቅኔ ደግሞ አይመቸኝም። ቅኔያዊ ስድቦች አሉ። በቃ ከዛ ከዚህ የወሰድኩትን አፈር ይዤ ሄድኩና በውሃ እንትን ብዬ ጌታ ሆይ አልኩት፣ ዛሬ 18 ላይ፣ ዛሬ 18 ማለት ግራር ሰፈር ላይ በተጸለየው ጸሎት እግዚአብሔር ሆይ እዚህ ግቢ ያለውን መንፈስ እንድትመታ ዘንድ ይፈልጋሉ አልኩት። አፈሩን አነሳሁት፣ ግቢ ውስጥ በተንኩት። ምንም አልተናገርኩም፣ ለማንም አልተናገርኩም። ከዛ ወደ ቤት ገባሁ፣ ጸልዬ ቁጭ አልኩ። የራሴ የሆኑ ስራዎች አሉ፣ ጽሁፍ አለኝ፣ ብዙ ጥናቶች አሉ። በቃ የራሴን ስራ መስራት ጀመርኩ። ከዛ ቀን ጀምሮ 4 ሳምንት ነው። አንድ ሰው ተጣልቶ አይታወቅም። ቅኔ የለም። ምስጢሩን እኔና እግዚአብሔር ብቻ ነው የምናውቀው፣ ማንም አያውቅም። ከዛ ልመጣ አልቻልኩም። ትናንትናም እዚሁ ለሆነ ጉዳይ የሆነ ፈተና ስለነበረኝ እዚህ ነበር የዋልኩት። አመሻሽ ላይ ሄድኩ። ማታ ወዲህ እንዲመጣ ጌታ አሳሰበኝ። ሄዳለሁ አልኩ። ሌሊት 9 ሰዓት ላይ ለጸሎት ተነሳሁ። ከ9 ሰዓት እስከ 11 ሰዓት ተንበርክኬ ያለሁ ማንም አያውቅም። እኔና እግዚአብሔር ነው። ድምፄንም አላውጣም። ተንበርክኬ ስጸልይ እያለሁ ጸሎቴ አንድ ጸሎት ብቻ ነው። ደጋሚ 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 የሰውን በረከት የበላ፣ ስለት መስጠት የለመደ፣ ስለት እየተቀበለ ያለ መንፈስ ከዛሬ ጀምሮ አትሰራም አልኩት።
አሜን አሜን።
ስሟን አላውቅም። በብላቴና ግራና በምታገለግለው በብላቴና አማኬ እኔ እሄዳለሁ። ዛሬ አንድ ምልክት ሳላይ ግን አልመጣም አልኩት። እውነቴን ነው በቃ። ከዛ ስጸልይ ስጸልይ 11 ሰዓት ላይ ተነሳሁ። ትንሽ ጊዜ ቁጭ አልኩና ልክ 12 ሰዓት ላይ ተነሳሁ። ታጠብኩና ወዲህ ልመጣ ተነሳሁ ወጣ። ስመጣ ምንድን ነው አልኩት? ጌታ ሆይ አልኩት፣ የብዙ እህቶችን በረከት የበላ፣ የትዳር በር የዘጋ፣ የብዙ ልጆችን ወጣቶችን ሊወጡ ሲሉ ከመሳሪያ ጫፍ እያወረደ ከበረከት ጫፍ እያወረደ ያለ መንፈስ፣ ከሰው ጋር ሰው እየመሰለ ስለትን ማቅረብ የለመደ፣ ስለትን ደግሞ የሚቀበልም ሰጪም ተቀባይም ከዛሬ ጀምሮ ሰንሰለቱን ቆርጫለሁ። በቃ ጸሎቴ ነው። ዛሬ ሌሊት ለምን እግዚአብሔር እንዳሳሰበኝ አላውቅም። ቅድም እዚህ ጋር የነበረ መልእክት ይሄንን ነው። መልእክቱን አግኝቻለሁ።
ደጋሚ ነው። ስለት ማቅረብ የለመደ ነው።
ትክክል ነው።
አዎ ደጋሚ ነው።
የግድ መንፈስ።
አዎ ደጋሚ ነው። ስለት ማቅረብ የለመደ ነው። የብዙ ወጣቶች በር ተዘግቷል። የብዙ እህቶች የትዳር በር ተዘግቷል። የብዙ ህዝብ ኑሯቸው ጎስቁሎ ነው አለ። እንደኛ አይነት ሰዎች ባሉበት አካባቢ በሰፈርም ስላለ ነው ደግሞ ብዙ ሰው ጤነኛ አይደለም። ይሄዳል፣ ይራመዳል፣ ይንቀሳቀሳል እንጂ ውስጡ እኮ ጤነኛ አይደለም። እንዲህ አይነት ሰዎች ስላሉ ነው። ቢጠይቁ አይናገር በኢየሱስ ነው የሚሉት። በጣም አንድ ቁጥር ነው።
የግድቡ መንፈስ ነው። ሰምታችሁ አይደል?
አዎ።
በቃ
እኔ እዚህ ጋር ሆኜ መልሴን አገኝቻለሁ እያልኩ ነበር።
እሺ ስለት እንዳታደርስ ጌትዬ ወገቧን እስር ቁጭ አድርጓል። አያችሁ፣ የራሷን ወገኖች አለ ጊዜ እንዲሞቱ የምታደርግ ደጋሚ ነው። ዞሮ ዞሮ በልጇ መጣ። የእሷ ግን ወገብ አስሮ ቁጭ።
ክብር ለእግዚአብሔር ይሁን። ስትመጡ መልስ ይዛችሁ እንደምትመጡ አምናችሁ ሂዱ። እያንዳንዳችሁን ስም እስኪጠራ ድረስ አትጠብቁ። መልስ በቃ በማምጣታችሁ ብቻ በጫማችሁ ብቻ መልስ አለ። ክብር ለእግዚአብሔር ይሁን። አሁንም ይህንን ቦታ እግዚአብሔር ያስፋ በሉት። ይህ ቦታ ይስፋ በሉት። ብዙ የታሰረ ትውልድ ያለ ትውልድ ይፈታ በሉት።
ትውልድ ይፈታ በኢየሱስ።
እግዚአብሔር አምላክ ይባርክሽ።
አሜን።
ዘመንሽ ይባረክ።
አሜን።
ህይወትሽ ይባረክ።
አሜን።
እግዚአብሔር ወደ ከፍታ ያወጣል።
አሜን።
በአንቺ ላይ ያለ እግዚአብሔር እኔ ምንም አይደለም። በጣም ትልቅ ስራ ነው የሰራ።
አሜን። አሜን።
ግን ያላወቁ ሰው ትሳደባለች ሊል ይችላል፣ ትቆጣለች ሊል ይችላል፣ ብዙ ነገር ሊናገሩም ይችላል። Yes፣ ግልጽ ነው። በቃ ምንም የሚደብቅ ነገር የለም፣ የሚሸፍን ነገር የለም። ስለዚህ እግዚአብሔር አሁን ብዙ ስራ ይሰራል፣ ታያላችሁ።